ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩ እንግዲህ እነሆ ዛሬ መጥቻለሁ። እንደምትመለከቱት ዛሬ እንግዳ አጠገቤ ያለ፣ የጠፋ ሰውም አጠገቤ ያለ፣ ቢኒያም ኤርሚያስ ወይም ደግሞ የሄርሜላ ወንድም እንግዲህ ከስንት ጊዜ በኋላ በንስር አይን ሚዲያ ተከስቷል። ረጅም ጊዜ ሆኖናል። እንኳን ደህና መጣችሁ ሁለታችሁ።
እንኳን ደህና ቆዩ።
ሌላ ተጨማሪ ደግሞ ያው አንዲት እህቴ እንግዳ አለችኝ እዚህ ጋር። ዛሬ ለየት ባለ ታሪክ ነው የመጣሁት። ማለትም ያው በእርግጥ ይህ ታሪክ ሚዲያ ላይ እንዲወጣ ፈቃደኛ አልነበረችም እህቴ። ነገር ግን ፈቃደኛነቷን በግድኛ ፈቃደኛ እንድትሆን አድርገናታል። ምክንያቱም የእሷ ታሪክ የሰማሁት ነገር ያው ትንሽ አንድ ወር ምናምን አካባቢ ሆኖናል ከታወቀን አይደል? የሰማሁት ነገር፣ ስለ አንቺ ያወቅነው ነገር በጣም ብዙዎችን ሊያስተምርና ብዙዎችን ሊመክር የሚችል ጉዳይ ስለሆነ የህይወት ታሪክሽን፣ የህይወት ልምድሽን ማካፈል ያው ተገቢ ነው ብዬ ስላመንኩ ነው ዛሬ በግዴታ እንግዲህ ሚዲያ ላይ እንድትመጪ የሚፈለግኩት። ከዛ ባሻገር ደግሞ ከኔ ጋር ያስተዋውቀን ደግሞ ቢኒያም ነውና እስኪ ከስር ከመሰረቱን ተነስተን የአንቺን ማንነት እናውቃለን። አንተ እንዴት እንዳገኛት፣ እንዴት እንደተዋወቃት የምናውቅ ይሆናል። ቤተሰቦቻችንም የምናሳውቅ ይሆናል ማለት ነው። ብዙዎቻችሁ ከእሷ ታሪክ ብዙ ነገር ትማራላችሁ ብዬ ተስፋ አደርጋለሁ። ያንን ለማድረግ ደግሞ ከእሷ ህይወት ለመማር ዝም ብላችሁ አትቀመጡ። Subscribe እያደረጋችሁ ቪዲዮን መከታተል ትችላላችሁ። እንዲሁም ደግሞ ቪዲዮ like እና share እያደረጋችሁ ለብዙ ሰው ደርሶ ብዙ ሰው ሊማርበት ይገባል ማለት ነው። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። መልካም ጊዜ፣ መልካም ቆይታ። እሺ፣ ከትውውቅ እንጀምርና እስኪ ስምሽን?
እሺ፣ ሊዲያ እባላለሁ።
እሺ ሊዲያ፣ ቢኒ በድጋሚ እንኳን ደህና መጣህ። እኔ ነኝ ለካ እንኳን ደህና ቆያችሁ ማለት የነበረብኝ አይደል? አንቺ ቤት ነው የተገኘ ነው አይደል? እንኳን ደህና መጣችሁ ማለት የነበረብሽ አንቺ
እኔ ነበርኩ። እንኳን ደህና መጣችሁ።
አዎ፣ እኔም ወደ ሚዲያችን ነው እንግዲህ እንኳን ደህና መጣችሁ እያልኩ ያለሁት። እስኪ ቢኒ እንዴት እንደተዋወቃችሁ መጀመሪያ ከአንተ ልጀምር፣ የእሷን ታሪክ ከመስማቴ በፊት።
በመጀመሪያ ነገር ያው ካሜራ ምናምኑ አስፈላጊ አልነበረም። ያው ካልክ አይቀር በሚለው ነው እንጂ ያን ያክል በጣም እንትን የሚል አልነበረም። የሆነ ብዙ ነገር አላደረግንም፣ ገና ምንም አልጀመርንም ነገርየው ማለት ትችላለህ። ያው እኔና እሷ የተዋወቅነው አጋጣሚ ነው። የሆነ ጊዜ ሰው ቀጥሬ እየጠበኩኝ ነበረ። ከዛ ሲዘገይብኝ ለምን ቡና አልጠጣም ምናምን ብዬ የሸራ ቤት ትንሽ ቤት ነበራት፣ ያው አይተሃታል ወይ ደግሞ ፎቶ አንስተህ ታሳያቸዋለህ። ብቻ እዛች ቁጭ ብላ ነበረ። የሆነ ሁለት ሰው ብቻ ነበረ የነበረው። ከዛ መኪና ውስጥም ደብሮኝ ስለነበረ እስኪ ቡና ልጠጣ ምናምን ብዬ ቡናዋን አዘዝኩኝና መጠጣት ስጀምር ቡናው በጣም ይጣፍጣል። ከዛ ሌላ ቀንም ደገምኩት ማለት ነው ቡና። ከዛ ማውራት ጀመርን። ከዛ እኔም መደጋገም ጀመርኩኝ ቤቱ ምናምን ስለ ህይወት ታሪኳ ድንገት ዝም ብለን እያወራን ድንገት ብዙ ነገር ነገረችኝ። በጣም ብዙ ነገር ስትነግርህ በጣም ነው የሚከብደው። የምር ለማመን ሁላ የሆነ አንድ ሰው ብቻውን አጠገቡ አይዞህ የሚለው ሰው ሳይኖረው እንደዚህ አይነት ታምር የሆነ ህይወት እንዴት ያሳልፋል ትላለህ። በጣም ብዙ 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 ጫና ደርሶባታል። Even ከጓደኞቿ እንኳን ሳይቀር የሆነ አንዴ ደግሞ ሰው የሆነ መጥፎነትን አይናገር እንጂ በዛው ነው ህዝቡ የሚቀባበለው። በጣም መጥፎ ነገሩ አንድ ሰው ሲሸሽህ ሌላም ሰው ይዞ ነው የሚሸሸው። ከህይወት ውስጥ ብዙ ሰው ታጣለህ። እና እሷ ጓደኞቿ ሳይቀር የሆነ ቡና ቤት እንኳን ለመስራት እንትን ብላ ነበር፣ ራሷን ለመሸጥ እንትን እስከምትል ድረስ። ያ ሁሉ ግን ለሆዷ አልነበረም። ልጇ ነበረ ዋነኛ አላማዋ። ልጇን በእጇ ማስገባት ነበረ። ልጇን ለማስገባት ደግሞ ግዴታ ገንዘብ ያስፈልጋል። ክስ ለመጀመርም እንኳን እኮ ብር ያስፈልጋል። ክስ ለመክፈት እንኳን ለዛ የሚሆን እንኳን ምንም ብር አልነበራትም። ከዛ ከእንደገና የቀን ስራ ሰርታ ምናምን ሲሚንቶ እንደ ወንድ ተሸክማ እቃ ምናምን ህንፃ ላይ እንጨቶች ተሸክማ ምናምን ትንሽዬ እንትን ማሟላት ያለባትን እንትን አሟልታ ሸራ ቤት የወጠረችው። ሸራው እንኳን ራሱ ተከራይታው ነው፣ በወር ትከፍላለች ለሸራውም ለቦታውም። በጣም ብዙ ጫና ነው የደረሰባት። ጓደኞቿ ሳይቀሩ እየሄዱ ያሾፍባታል ምናምን። ልጅ ደግሞ ልጅ የሚባል ነገር አለ። ከኖርክበት ህይወት ደግሞ እነሱ በጣም ባለሀብቶች ናቸውና ደህና ኑሮ የሚባል ነበር የምትኖረው።
እስኪ ያው አንተ የተገናኘበትን መንገድ ካጫወተኝ አይቀር ሊዲያ፣ እስኪ ከመጀመሪያ ጀምሮ ሊዲያ ማን ነች? ቤተሰቦቿ የት ናቸው? ያው እኛ የተዋወቅነው በእርግጥ ቢኒያም ያስተዋወቀኝ፣ ቡናሽንም እኔም መጥቼ ጠጥቻለሁ። የምትሰሪበትን ቦታ አይቻለሁ። በጣም ቆንጆ ባለሙያ ነሽ። ቡናሽ ይጣፍጣል። በዚህ አጋጣሚ የሊዲያን ቡና መጠጣት የምትፈልጉ ሰዎች ካላችሁ ትጋብዛላችሁ። ነገር ግን እስኪ ስለ አንቺ በደንብ detail ማወቅ ስላለብን ሊዲያ ማን ነች? ቤተሰቦቿ የት ናቸው? እንዴት አደገች?
እሺ፣ ያው እንዳልኩ ሊዲያ እባላለሁኝ። ቤተሰቦቼ ክፍለ ሀገር ነው ያሉት። እኔ የአዲስ አበባ ዩኒቨርሲቲ ለመማር ነው የመጣሁት። የዩኒቨርሲቲ ተማሪ ነበርኩኝ እና ያው ዩኒቨርሲቲ ስማር ጊዜ ነው ልጁንም የተዋወቅኩት።
ማለት ልጁን ስትይ?
ማለት ባሌ ብዬ የኖርኩትን ሰውዬ የተዋወቅኩት ዩኒቨርሲቲ በምማርበት ሰዓት ላይ ነው እና የሆነ ሆቴል ላይ ነው እንደ አጋጣሚ የተዋወቅነው ማለት ነው። እና ያው እንደ አጋጣሚ አየን ተያየን ምናምን ያው ተዋወቅን። በዛ አጋጣሚ ቀስ በቀስ ያው እየተዋወቅን በደንብ እየተግባባን መሄድ ጀመርን እና ያው ወደ ፍቅር ገባን። እሱ ደግሞ የሀብታም ልጅ ነው፣ ብቸኛ ነው፣ ለቤተሰቡ ብቸኛ ልጅ ነው። የሀብታም የተከበረ ቤተሰብ ልጅ ነው እና ያው በፍቅር አብረን ኖርን። ቆንጆ ቆንጆ ጊዜያቶችን አብረን አሳለፍን እና ያው እንደዚህ እየኖርን እየኖርን እንዳለ በአጋጣሚ ያው እርግዝና ተፈጠረ እኔ ላይ ማለት ነው። በእንደዚህ አይነት አጋጣሚ እርግዝና ሲፈጠር ቤተሰቦቹ ፈቃደኛ አልነበሩም። እናቱም አስወርጂው አለችኝ። እኔ ደግሞ ያው
አስወርጂው እናትየው ነች አስወርጂው የምትልሽ?
አዎ እናቱ ነች። እንግዲህ ያው ልጇ ነው፣ የልጅ ልጇ ነው የሚሆነው። እንግዲህ ግን በቃ በሚያሳዝን ሁኔታ አስወርጂው አለችኝ። ጠርታ ቤቷ አስወርጂው ነው ያለችኝ። አልፈለገችውም። በቃ ለክብሯ ተጨንቃ ልጅን የሚያክል ነገር አስወርጂው ነው ያለችኝ። እና እኔ ምንም ባልተጠበቀ ነገርም ባልተጠበቀ ክስተትም ቢሆን ልጅ ነዋ፣ ልጄ ነው፣ ማስወረድ አልፈልግም። እና እሷ እንደዛ ስትለኝ እኔ ደግሞ በፍጹም ማለት በፍጹም በቃ ጭራሽ አልፈለግኩም ማስወረድ እና አይሆንም ነው ያልኩት። እና ያው እሷ በቃ እንዲወርድ ነው የፈለገችው። ግን ፍቅረኛ የምልክ እሱ ማለት ለእናቱም ለእኔ ማለት አስወርጂው አላለኝም። ግን ያው በቃ ይሆናላ ለእናቱ ነው እየደገፈ ያለው እና እኔ ግን ያው አይሆንም ብዬ ያው ጽንሱም እየገፋ በመጣ ጊዜ ያው ለክብራቸውም ተጨንቀው ወደ ቤት አስገቡኝ ማለት ነው።
አንድ እነሱ ጋር ተመለስሽ ገባሽ እነሱ ጋር?
አዎ፣ የሆነች ጠባብ class ሰጡኝ። እዛች ቤት ውስጥ በቃ ያው አብረን መኖር ጀመርን ማለት ነው። እና በቃ እየኖርን እየኖርን እያለን ማለት በቃ ሰውም እንግዳም ሲመጣ ምናምን እንደ ሰራተኛ ነው፣ በቃ ሰራተኛ ማነሽ ምናምን ሲሉ ሰራተኛ ነች ምናምን ነው የምትለው። እኔ ግን ሳቅ ብዬ ነው የማልፈው። ማለት ያው ቀልድም ምናምን ነው፣ መቼስ ቤቷ አስገብታኛለች፣ እንደዛ ልታስብ አትችልም። የልጇ ሚስት ነኝ፣ እንደዛ ታታስብም ነው ብዬ ማስበው እኔና ሰራተኛም ስትለኝ በቃ ያው ሳቅ እያልኩ ምናምን ነው የማሳልፈው ጊዜያቶችን ማለት ነው። እና ግን የሆነ በስተመጨረሻ የሆነ
እሷ መና ሰራተኛ ነች ማለቷ ብቻ ነው or ደግሞ እዛ ቤት ውስጥ የምታሳልፊው life ማለት የሆነ ትክክለኛ የሚስት ቦታ ነበረሽ? እንደ ልጇ ሚስት ነበር የምትንከባከብሽ ወይስ እንዴት ነበር? ምን አኗኗርሽ?
በፍጹም እንደ ልጅ ሚስት እንዴ፣ እንደ ልጅ ሚስትም አይደለም። ሲጀመር እንደ ልጅ ሚስት ቢሆንም እዛች ጠባብ class ውስጥ አንድ ባልና ሚስት እኮ መቼስ እኔን ለብቻ ጠባብ class ውስጥ መኖር የለብኝም አይደለም።
እሱስ ታዲያ በዚህ ጉዳይ ላይ አውርታችሁ አውርተሽ?
አይ፣ እናወራለን፣ ግን እሱ ምንም በቃ ይሆናል እየቀነሰ ነው ሁለ ነገሩ እየሄደ ያለው እንጂ ምንም እንደ ድሮ ፍቅራችን አልነበረም። ሁሉም ነገር እየቀነሰ ነው የመጣው እና እሱም ያን ያክል ግዴለሽ ነበረ፣ ምንም አይሰማውም እኔ እንደዛ በመሆኔ። እና በጣም ደባሪ የሚባል ጊዜ ነው ማሳልፈው እዛ። እና ግን ያው ደግሞ ጽንስ በሆዴ ያለ ሁሉን ችዬ ነው እዛ መቆየት ያለብኝ። እና ከዛ እንደምንም ልጁን ወለድኩት። እና ማለት በጣም የሚያስጠላ ጊዜ ነበር ሳሳልፍ የነበረው። ቤተሰቦቼ እንዳልኩ ክፍለ ሀገር ናቸው። ትምህርት ተምሬ ተመርቄ ስራ እንደያዝኩ ነው የሚያስቡት። እና ማለት ትረዳኛለህ መቼም የክፍለ ሀገር ልጅ ሆነህ እዚህ ቤተሰቦች በቃ ልጄ እያሉ ነው የሚያወሩት በኩራት እዛ። እና በቃ እንደምንም ያን ነገር ችዬ በቃ ታግሼ በቃ ግዴታዬም ስለሆነ ልጄን ወልጄ እዛ መኖር ጀመርኩኝ። እንደምንም 2 ዓመት በቃ 2 ዓመት እንደምንም ኖርኩኝ እና በስተመጨረሻ ግን ማለት ሌላም በቃ ማለት ከአቅሜ በላይ የሆነ ነገር ሰማሁኝ። ጭራሽ ድግስ ምናምን ቤት ውስጥ እና ሽማግሌ ሊላክ ምናምን ነገር። ከዛ ምንድን ነው ብዬ ሳጣራ የኔው ጉድ ነው። ባል የራሴው ባል ነው ሽማግሌ የሚልከው። እኔ ሚስት ሆኜ ተቀምጬ ቤት ውስጥ የራሴ ባል ሽማግሌ ሊልክ ለሌላ ሴት።
ሌላ ሊያገባ ማለት ነው
መሆኑ ነው። እኔ ራሱ በቃ ማለት በቃ እኔ እንጃ በዛን ሰዓት የተሰማኝን ስሜት አላቅም። ብቻ እንዴት ብዬ መናገር እንዳለብኝ ለራሱ አላቅም። እንግዲህ አስበዋል። እኔ ሚስት ሆኜ ቤት ተቀምጬ የራሴው ባል ሽማግሌ ሊልክ ለሌላ ሴት፣ እኔ ድግስ እዛ ለድግሱ ተፍ ተፍ እያልኩ ማለት ነው። እና በጣም በጣም ነበር ያኔ ስሜቴ የተጎዳው በጣም ማለት ነው። በስተመጨረሻ ምንድን ነው ብዬ ማለት እናቱ ጋር ሄድኩኝ። ይህ ነገር ምንድን ነው እየተፈጠረ ያለው እንድታስረዳኝ፣ ምንድን ነው ያለው ነገር ስላት በቃ ማለት የእሷ መልስ በጣም ነው የሚገርም። በቃ መሞት ካልፈለግሽ አርፈሽ ተቀመጪ፣ ጎዳና ላይ ከምትወጪ ብዬ ነው እዚህ ያኖርኩሽ። አንቺ ብዙ ስቃይ ታይ ነበረ፣ ጎዳና ላይ ከምትወጪ እዚህ ካኖርኩሽ በቂሽ ነው። ምንድን ነው የምትፈልጊው ከዚህ ሌላ ምናምን ነው መልሷ። እንደዛ ነው የሰጠችኝ። እና የሆነ የታሸገ ብር ምናምን አምጥታ ነው ፊቴ ላይ የወረወረችብኝ እና አልቻልኩም። ከዛ በላይ በኋላ እዛ መቆየት እንዴት ህሊናዬም እሺ አይለኝም እና በቃ ወጣሁኝ።
የወረወረችብሽ ብር ምንድን ነው?
እስከ ዛሬ እንደ ሰራተኛ ነው የምታየኝ እሷ ማለት ነው። እኔ ሚስት ብዬ ተቀምጬ እሷ እንደ ሰራተኛ ነው ልትታየኝ የኖረችው እና የሰራሁበትን ክፍያ እንደመሆኑ ነው እሷ እንደዛ ብር ፊቴ ላይ ወርውራብኝ የሄደችው እና በቃ ምንም ማድረግ አልቻልኩም። በቃ ወጣው ከቤት። ግን በፍጹም ማለት ገፈታትረው ነው ልጁን ቀምተው እዛው ያስቀሩት ማለት ነው። እንደነገርኩ የክብር ያላቸው ሰዎች ናቸው፣ ባለሀብት ናቸው እና እኔ ደግሞ ምንም ነገር የለኝም። ቤተሰቦቼ እንዳልኩ ክፍለ ሀገር ናቸው። ማለት ምንም ከጎኔ የሚቆም አንድም ሰው የለም፣ አንድም ሰው ከጎኔ የሚቆም የለም እና ልጄን በቃ ወሰዱብኝ። አማራጭ የለኝም። በቃ ምንም ማድረግ አልቻልኩም በዛ ሰዓት እና በቃ ለልጄ ስል ወጣው። ከዛ ከወጣው በኋላ ማለት ራሴን ችዬ በቃ በራሴ መቆም ስችል ልጄን ለማስመለስ እንደምታየው ቅድም እንዳየኸው በዛ ቡና ቦታ ቡና መሸጥ ጀመርኩኝ። ያው እንግዲህ እግዚአብሔር ሲፈቅድ ሁሉም ነገር ይሆናል። ደግሞ እውነት መቼም ተደብቃ አትቀርም። እግዚአብሔር ደግሞ ለእኔም ፍርዱን ይሰጠኛል እና እንግዲህ እግዚአብሔር ያውቃል። እንግዲህ ሰርቼ አሁን ለልጄ ስል ነው ጠንካራ መሆን አለብኝ። ልጄን ማስመለስ አለብኝ። ወልጄዋለሁኝ። ከኔ ጋር ነው ልጅ፣ ካለ እናት ማደግ የለበትም ልጅ እና እንግዲህ አቅሜን እየሰራሁኝ ልጄን ለማስመለስ ከእግዚአብሔር ጋር እንግዲህ ፈጣሪ ይርዳኝ እላለሁ።
አዎ፣ እኔም ታሪክሽን በሰማሁ ሰዓት በጣም በቃ ስሜታዊ ሆኜ ነበር። ምክንያቱም ሲጀምር የተከበረ ቤተሰብ ተብሎ የተናቀ ቤተሰብ እንደሌለ ማንም ሰው እንዲያውቅልኝ እፈልጋለሁ። ሁሉም ቤተሰብ የተናቀ የለም። ሁሉም የተከበረ ቤተሰብ ነው ያለው። የአንቺም ቤተሰቦች የተከበሩ ናቸው። ሁላችንም የተከበረንን፣ ምክንያቱም የሰው ልጆች ስንባል በአምሳያ የተፈጠርን ነን እና አንዳችን አንዳችን ልናከብር ይገባል። ሲጀምር ሰውን ስንንቅ ነው የምንናቀውም ራሳችን ማለት ነው። እና እነዚህ ሰዎች መቼም ክብራቸውን ብለው አንቺን አውጥተው ጥለውሻል። አንቺ ደግሞ በዛ ይልቅ እነሱ አውጥቶ ቢጥሉሽም ቢገፈትሩሽም አልወደቅሽም፣ ጠንክረሽ ቆመሻል። ነገሽን ለማሳመር እየሰራሽ ነው የምትገኘው። እኔ ያው ተደጋጋሚ ጊዜ እየመጥቻለሁ፣ አይቼሻለሁ ያለውን ነገር። በእርግጥ ልክ ነሽ። እዚህ ጉዳይ ውስጥ እንግባ ብለንሽ ነበረ፣ እንዳይሆን ከልክለሽናል። ምክንያቱም አሁን ላይ ያው ፍርዱም ልክ ነች፣ በእሷ በኩል ትክክል ነች። ምክንያቱም ፍርድ ራሱ ያው ፍርድ ቤት እንኳን ቢቆሙ ልጇን የማሳደግ አቅም ስለሌላት ለልጅ ደግሞ የሚመከረው የተሻለ ነገር የሚያገኝበትን ሁኔታ ነው እና ለልጅ አስፈላጊ ነው የሚባለው። እነዚህ ሰዎች ደግሞ ለልጅ ልጃቸው ወይም ደግሞ ምን እንዲህ ብዬ የልጅ ልጃቸውም ለማለት ነው የሚከብደኝ። ምክንያቱም እንዲወርድ የፈለጉ ሰዎች ናቸው እና ያው ገንዘብ ስላላቸው እንደፈለገ ለልጁ አሟልተውለት ማደግ የሚችልበት ሁኔታ አለ። ምቹ የሚባለው ለየነሱ ሁኔታ ነው እና እሷ ያለችበት ሁኔታ ምቹ ስላልሆነ ብዙዎች እንግዲህ ፍርድ ቤትም እሺ ብሎ ለእሷ ላይወስንላት ይችላል እየተባለ ነው። አዎ ደግሞም ትክክል ነውም። ነገር ግን ወደፊት ነገሮችን አስተካክለን ልጅሽ በእጅሽን የሚገባበትን ሁኔታ አብረን ተጋግዘን፣ ቢንያምም አለ፣ እኔም አለው፣ እህቱ ኤርሜላም አለች። እንግዲህ ያው ዛሬ ስላልተመቻት ነው እንግዲህ አብራን ያልተገኘችው። አዎ ነገ የሆነ ነገር ጉዳይ ስላላችሁ እንግዲህ እዛ ያን ነገር ለማስጨረስ እየተሯሯጠች ነች ያለችው እና የተቻለን ነገር አድርገን ልጅሽን በእጅሽን የምታስገቢበትን ሁኔታ እንፈጥራለን ማለት ነው። ከዛ ውጪ ያው እኛም ከጎንሽ ነን፣ ወንድሞችሽ ነን። ሄርሜላም የሚመሰለች እህት ሰጥቶሻል እና እንዴት ነው እስኪ እሱን ስትተዋወቂውና ስታቂው ያለው ነገር ስሜቱ ምን ይመስላል?
ያው እንዳልክ ነው፣ በአጋጣሚ ነው ወደ እኔ ቡና ቦታ የመጣው እና ማለት እኔ እንጃ እንደዚህ አይነት ሰውም አለ ለማለት ከባድ ነው። እኔ ያየሁትን ፈተና ታውቃለህ። እና በዚህ ደግሞ ተገላቢጦሽ በጣም ጥሩ ሰው ሰጥቶኛል። እግዚአብሔር ጥሎ አይጥልም መቼም አይደል? አንድ ነገር ሲያደርግ በምክንያት ነው። እና ቢኒያምና ሄርሜላን ማለት እግዚአብሔር ይስጣቸው መቼም ከፈጣሪ ያገኙታል ሁሉንም ነገር እና በጣም ጥሩ እንደ ወንድም ሄርሜላም እንደ እህት ናት ከጎኔ ሆነው ማለት እንደዚህ ቡና ቦታ እዚህ ቡና ቦታ መጥተው ዝቅ ብለው ነው እኔን እየተንከባከቡኝ ብዙ ነገር እያደረጉ በመጡ ቁጥር የሆነ ነገር ሸጉጥ እያደረጉልኝ የሚሄዱት እና እግዚአብሔር ይስጣቸው። እኔ ስለነሱ ማለት እኔ እንጃ እግዚአብሔር ብቻ እሱ ይክፈላቸው ነው የምለው።
ያው እነ ቢኒያም ብዙ አስተዋጽኦ እያደረጉ እንደሆነ አውቃለሁ። ከዚህ ቀደምም ተናግሬያለሁ። እነ ቢኒያም ብዙ ስራዎችን ይስሩ፣ ሚዲያ ላይ እየወጣ አይደለም፣ አያወጡትምም።
እኔም ደግሞ ፍላጎት ባይሆንም ዛሬ ሚዲያ ላይ አውጥቼዋለሁ። ምክንያቱም ይሄ ታሪክ እንግዲህ ግዴታ ሚዲያ ላይ መውጣትና ሚዲያው ማህበረሰቡ ማወቅ ያለበት ታሪክ ነው። ምክንያቱም ብዙ ሰው ሊማርበት ይገባል ከእሷ ብዬ ስለማስብ ነው። Anyway ያው ዛሬ ትልቁ ጉዳይ እኔ እናንተ እዚህ የመጣንበት ምክንያት አንደኛ ተመልካች እንዲያየው ስለፈለግኩኝ ነው። ሁለተኛ እኔ ነኝ ተመልካች እንዲያየው የፈለግኩት፣ ግን እዚህ የተገናኘንበት ምክንያት አንተና ሄርሜላ የሆነ ነገር ለማድረግ እያሰባችሁ ነው። ያንን ነገር ግን እሷ በሌለችበት በኋላ ከሄርሜላ ጋርም ሆነን ብንወያይበት በስልክም ቢሆን ተወያይተን ማድረግ ያለብንን አንድ ላይ ብንጨርስ ደስ ይለኛል። ከዛ በኋላ ለእሷ surprise ቢሆንላት።
ሄርሜላም አሁን ያልመጣችው እሱን ለመጨረስ ሂዳ ስለሆነ ነው። ነገሮችን እሷ ዛሬ ትጨርሳለች ሁሉንም ነገር። እዚህ ከመጣን ያኛው ስራ ደግሞ ይበደላል በሚለው ነው። ነገ ሁሉንም ነገር እናስረክባለን፣ እንጨርሳለን ማለት ነው።
አዎ እንግዲህ ውድ ቤተሰቦች ባጭሩ ነው ይሄን ፕሮግራም የምዘጋው። ምክንያቱም ነገ የሌላ ፕሮግራም ይዤ እመጣለሁ ብዬ አስባለሁ እኔ። ምክንያቱም እነ ቢኒያም እየሰሩት ካሉት ስራዎች መካከል አንዷን ቢሆን ለማህበረሰቡ ወይም ደግሞ ለውድ ቤተሰቦች ማድረስ አለብኝ። እግዚአብሔር በፈቀደ ደግሞ ወደፊት ልጅሽን በእጅሽ የምናስገባበት ሁኔታ በተቻለን መጠን እናደርጋለን ማለት ነው።
እሺ፣ ደስ ይለኛል። እግዚአብሔር
መልካም። እሺ እንግዲህ ውድ ቤተሰቦች ለዛሬ አስኳት እችን ትመስል ነበረ። ያው ነገ በነገው ቪዲዮ እንገናኛለን ብዬ አስባለሁ። ለማንኛውም በያላችሁበት ሰላማችሁ ይብዛልኝ። Subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም like እና comment አይረሳ። ሀሳብ አስተያየታችሁን ጻፉልኝ። ቪዲዮን share እያደረጋችሁ ለብዙ ሰው እየደረሰ እንደ ሊዲያ የተጎዳችሁ ተስፋ የቆረጣችሁ ሰዎች ካላችሁ ተስፋ እንዲኖራችሁ እንፈልጋለን። ጠንክራችሁ እንድትሰሩ እንፈልጋለን። እንድትለወጡ እንፈልጋለን። ስለዚህ ውድ ቤተሰቦች እንግዲህ አብራችሁኝ እንድትቆዩ ጋበዝኳችሁ። በድጋሚ መልካም ጊዜ፣ መልካም ቆይታ። ሰላም። እንግዲህ ውድ ቤተሰቦች ያው በትናንትናው ቪዲዮ የተመለከታችሁት ነገር ነበረ። ያው የተወሰነ ነገር አስበን ነበር። እንግዲህ ያው የዘጋ ነው ይህንን ፕሮግራም የነበረውን ፕሮግራም ትላንትና የነበረን ግንኙነት ማለት ያወራነው ነገር በአጭር ነበር የቋጨ ነው። ማለትም ያለውን ታሪክ እውነታውን ሰምተን ነበር ያቋራረጥ ነው። ስለ ሊዲያ ጉዳይ ነው እያወራ ያለሁት። ከቢኒያም ጋር ነው እንግዲህ ያን ሁላ ነገር ስናወራ የነበረው። ቢኒያም ነው ያገኛት። ያገኙበት መንገድ ያው ትላንትና በትላንትናው ቪዲዮ ላይ እንደተሰማችሁት ነውና ስንመካከር ነበር ከቢኒያም ጋር ምን ማድረግ አለብን፣ ይቺ ልጅ የሆነ ነገር ያስፈልጋታል፣ መልሳ መቋቋም ይኖርባታል፣ የምንኖርበት ቦታ ያስፈልጋታል፣ መጠለያ ያስፈልጋታል የሚል ነገር ተነሳና እንዲሁ አውርተን ተወያይተን ከቢኒያም ጋር አንድ ውሳኔ ላይ ደርሰናል። ማለትም ቢኒያምና ሄርሜላ ተነጋግረው ደውለው አሳውቀውኛል ማድረግ ያለብንን። እኔም ደግሞ አማራጭ እንግዲህ የሆነ ቤት መኖሪያ ነገር ያስፈልጋታል ብሎ ስለነገሩኝ ማድረግ ያለብኝ የማውቀው ቦታ ላይ መውሰድ እና የምተማመንበትን ለነሱ የማስረከብ ወይ ደግሞ ከነሱን የማገናኘት ነው። ያው ይህን እያልኳቸው ያለሁት የምገኘው እንግዲህ እንደምትመለከቱት ዲኤምሲ ሪል ስቴት ውስጥ ነው ያለሁት። ለቀጣይ ህይወቷ ጠንካራ ሆና እንድትሰራ እንድተጋ፣ ከዛም ባሻገር ደግሞ ያው ከቤት በተጨማሪ ውጭ ላይ ያው ስራው የምትሰራበትን ነገር እየተመቻቸላት ነው የሚገኘው ማለት ነው። ያንን ነገር እንዳለ ከተለያዩ ሰዎች እያደረግንላት ልጅቷን ቀጣይ ህይወቷን ያማረና ውብ ሆኖ ጠንካራ ሆና እንድታልፍ እንፈልጋለን ማለት ነው። እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችን ቆዩ። የሊዲያን ሀሳብ የሊዲያን surprise ነት እንዴት ማለት ምን አይነት ስሜት ሊሰማት እንደሚችል እንግዲህ አብረን የምናየው ይሆናል። Already ስልክ እየተደወለ ነው፣ ደርሳለች እያሉ ነው፣ ምልክት እየተሰጠኝ ነው። ስለዚህ አብራችን ቆዩ። የሊዲያን ደስታ አብረን ደስታዋን እንጋራት። መልካም ጊዜ፣ መልካም ቆይታ። አብራችን ሰላም፣ እንኳን ደህና መጣሽ። ሰላም ነው? እንዴት ነሽ? አማን ነው? ሁሉ መልካም? እየሄድን እስኪ ዛሬ የሆነች የምናወራት ነገር አለች እና ያው ትላንትና የተነጋገርነው ነገር እንዳለው ነው። ባጭር ነበረ ጉዳያችንን የዘጋነው የፈጸምነው እና ዛሬ እንደዚህ አምሮብሽ እንድትመጪ የፈለኩበት ምክንያት አለኝ። ማለት ከነ ቢኒያም ጋር ያወራንበት ነገር ነበርና ምንድን ነው ያ ነገር በኋላ ባሳውቅሽ ይሻላል። አትጓጊ ብዙ።
እሺ እንግዲህ
በእርግጥ አቻኩዬ ነው የጠራሁሽ፣ የፈጠነ እንድትመጪ ነው ያደረግኩት እና መሆን ያለበት ነገር ስለሆነ እስኪ ለማንኛውም እናቆዩ ጉዳዩን አይሻልም?
እንኳን ደህና መጣ። ሰላም ነው? ሰላም ነው? እንዴት ነሽ? ሰላም ነው? እግዚአብሔር ይመስገን። እንኳን ደህና መጣሽ ወደ ቢሮአችን። አረፍ በሉ እዚህ ጋር።
ያው እህቴ በድጋሚ ወደ ቢሮአችን ስለመጣሽ እንኳን ስላዩሽ በጣም ደስ ብሎኛል። እንኳን ደህና መጣሽ። ያው ልዑሌ ስለ አንቺ በጣም ብዙ ነገሮችን አውርቶኛል። በጣም የሚያሳዝን life ነው ያለሽ። በጣም የሚያሳዝን ህይወትን ያሳለፍሽው፣ ብዙ ስቃዮችን ብዙ መከራዎችን ያሳልፈሻል። የእውነት እኔ እሱ ሲነግረኝ በደንብ ዝርዝር አድርጎ detail ያለው ነገር ነው ያወራኝ። ያንን በሰማሁት ሰዓት እንዴ በዚህ ሰዓት እንደዚህ አይነት ሰው አለ እንዴ? እንዳዩሽም ከሆኑ ደግሞ በጣም ልጅ ነሽ። ይህንን challenge በዚህ እድሜሽ መቋቋምሽ በጣም ጎበዝ ነሽ እና እኔ እነሱንም በጣም ነው የማደንቃቸው በዚህ ሰዓት። እኔ በዚህ ልክ በቃ ከየት እንደሚያገኙትና መስዋዕት እንደሚከፍሉ ብዙ ጊዜ ተከታታይ እንትናቸው እንደዚህ እንደዚህ አይነት ነገሮችን ነው የሚሰሩት እና የምር በጣም ልጆቿ የታወቁ ናቸው፣ በጣም ጎበዞች ናቸው። እና በዚህን ሰዓት ደግሞ አንቺን አግኝተው የሚገባሽን ትብብር እያደረጉልሽ ስለሆነና የምር በጣም ደስ ብሎኛል። በጣም ጎበዝ ልጅ ነሽ።
እሺ ያው እኔ ለምን እንደመጣሁ አላውቅም። በእርግጥ ግን እሱ ልዑል ያው ወንድሜ ነው። ያው አንድ ወር ሆኗል ከተዋወቅን። ያው ቢኒያም ነው እሱን ያስተዋወቀኝ እና እንደ ወንድሜ ነው የሚያዩ። በቃ በጣም ትሁት ሰው ነው እና ያው ግን ለምን እንደመጣው አላወኩም እስካሁን ድረስ ጓጉቻለሁ ለማወቅ።
ያው በእርግጥ ያስተዋውቀን ቢኒያም ይባላል። ጠዋትም ያው ከእሱ ጋር የነበረውን ነገር አይተሃል። Flight ም ስላለበት ነው ዛሬ እንግዲህ አብሮን ሊኖር እና እዚህ ጋር ሊገኝ አልቻለው። እሱም ሆነ እህቱ ሄርሜላ እንግዲህ ያው አብሮን ሊሆኑ አልቻሉም። ነገር ግን በእነሱ ቦታ እኔ የእነሱን ቦታ ወክዬ ሁሉን ነገር እንዳስጨርስላቸው አደራም ሰጥተውኛል። ያንን አደራ ደግሞ ተቀብያቸዋለሁ ማለት ነው እና እንግዲህ ሊዲያን ሳገኛት እኔ በጣም በሚገርም ሁኔታ ነበረ። ቡና ልጋብዝ ብለው ነበር ይዘውኝ ሄዱት። እንደነገርኩ ቡና ሊጋብዙኝ ነው እሷ ጋር ይዘውኝ ሄዱት። ከዛ በኋላ ያለውን ነገር ምናምን ነገር ያው እነሱ ቀድመው አውቀው ስለነበር አጫወቱኝ ምናምን እየቀረብን እየተቀራረብን ታሪኳን እሷም በድጋሚ ስታጫውተኝ ምናምን የሚገርም ሚዲያ ላይ መውጣት አልፈልግም ነበረ። እያንዳንዷን ነገር እኔ interview አድርጊያት ሁላ ነገሮችን solve ላደርግላት ፈልጌ ነበረ። ነገር ግን ፈቃደኛ አይደለችም። የሚገርም ነገር እንደነገርኩ በቃ የኔ ያልሆነ ነገር ነበረ ለእኔ ስላልተባለው ነው ሁሉን ነገር ያጣሁት ብላ ነው የምታምነው። እና ነገ ከነገ ወዲያ ደግሞ የራሴን የተሻለ ነገር ወይ ደግሞ የራሴ ነገር ይኖረኛል፣ ትልቅ ቦታ ላይ ደርሳለሁ ብላ ነው የምታስበው። በዛ ላይ ስራ እንግዲህ ማለት የምታድርበትን ቦታ ስናየው ብቻ እኔ እንጃ ሊዲያ ምን ማለት እንዳለብኝ ራሱ አላውቅም። በጣም ጠንካራና በአሁን ሰዓት ላይ አሉ ከሚባሉ ጀግና ሴቶች መካከል ወይም ደግሞ ተርታ ብትሰለፊ ደስ ይለኛል። ለእንደኔ ማለት ነው። ለእኔ ደረጃሽ አንደኛ ነው በአሁን ሰዓት ላይ። ምክንያቱም ይህን ሁላ challenge ተቋቁማ ለልጇ ስትል ብዙ ነገር መስዋዕትነትን ከፍላ በቃ አልፈልግም ያ ነገር ሄዷል አንዴ ተመልሶ እንዲመጣብኝ አልፈልግም ብላ አዲስ ነገር ለመፍጠር እየጣረች ያለች ልጅ፣ እየተፍጨረጨረች ያለች ልጅ ነች እና በጣም ልትደነቅም ልትበረታታም የሚገባት ልጅ ስለሆነች ከማታ ከፕሮግራማችን በኋላ ማለት ከቀረጻችን በኋላ ከነቢኒያም ጋር ስንወያይ ነበረ በስልክም ምናምን ነገርና ያለውን ነገር ስናወራ ምናምን ነበር። ለአንቺ ምን መደረግ አለበት ሲባል ነበር። ያው የተሻለ ነገር ቢያንስ ለነገ ህይወትሽ ጥሩ የሚሆን ለነገ ህይወትሽ የተሻለ ለአንቺ ብቻ ሳይሆን ለልጅሽም ጭምር የተሻለ ነገር ይገባቸዋል፣ የተሻለ ነገር ያስፈልጋቸዋል እና ከጎንሽ ሆነን ልናግዝሽ ስለፈለገን ነው እዚህ ቦታ ላይ የተገኘ ነው። በድጋሚ ላስተዋውቅሽ፣ እሺ ይባላል። ራስን አስተዋውቃት በደንብ።
ከዚህ በፊት ራሴን ከማስተዋወቄ በፊት የምናገረው ነገር ቢኖር ማለት ለእናንተ family ዎች ማለት ነው። ብዙ ጊዜ የንስር ሚዲያ family ዎችን እንጃ ሰምታችሁ ከሆነ ልዑል በቃ ጀግና ነች ነው። እነሱስ እንዴት ናቸው እንዴ? ማለት በዚህ ዘመን እኮ እንደዚህ አይነት ሰው ጠፍቷል አይደል? እነሱ የሚከፍሉትን መስዋዕትነት ታውቁታላችሁ አይደል እንዴ? እንጃ እኔ በጣም ጀግና ማለት እንዴት ይህን ያክል ስለ ኢትዮጵያ በቃ የወደፊቷ ኢትዮጵያ ወጣቶች መበረታታት ያለባቸው ጀግኖች ናቸው። የምር የእውነት ነው የምላቸው። ግን እነሱ አይታችኋቸው ሁሌም ዝቅ ብለው ሰውን ጀግና ናት አይ ነው በጣም ጎበዝ ነች። በጣም እነሱ ደግሞ በጣም ጎበዞች ናቸው። በጣም ጀግኖች ናቸው። እንግዲህ ብዙዎቻችሁ እነሱ መደገፍ እንደምትፈልጉ እናውቃለን። በጣም ልጆቹ ደግሞ የማንንም ድጋፍ ሳይፈልጉ ነው እየሰሩ ያሉት ይህን ያክል መስዋዕት እየከፈሉና እና እሷን በተደጋጋሚ ጀግና ጎበዝ እያለን እነሱስ በዛው እስኪ አበረታቷቸው። ምን በማድረግ ነው የምታበረታቷቸው? እስኪ የምሬ ነው።
Subscribe እያደረጋቸው
ማለት ብዙ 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 የማይጠቅሙ ቪዲዮዎች አሉ። Subscribe እያደረግን ምናምን እንትን የምንላቸው የምናሳድጋቸው እነኝህን ሰዎች አይደለም በ subscribe ይሄ ቀላል ነገር ነው። ሌላስ ነገር ጀግኖች ናቸው ለኢትዮጵያ ወደፊት ኢትዮጵያ ማፍራት ካለባቸው ወጣቶች መካከል እነሱ የመጀመሪያዎቹ ናቸው። ምናልባት ከዚህ በፊት ብዙ interview ያደረግኳቸው የሚኖራሉ። በእነሱ ልክ ግን እናንተም ትመሰክራላችሁ ወይም ፍርዱን ለእናንተ ተው። የምር ልዑሌ በጣም ጎበዝ።
እሺ፣ እናመሰግናለን።
እናንተ የምታውቁት ምናልባት ልዑሌ ብቻ ሊሆን ይችላል። ከካሜራ ጀርባ ያሉት በሙሉ ጎበዞች ናቸው። በጣም ጀግኖች ናቸው። እንደ ሀገርም እንደኛ እንደ ዲኤምሲ ብቻ ሳይሆን እንደ ሀገር እርዳታ ወይም ደግሞ ምን ልበለው ማበረታቻ የሚሰጣቸው ሰዎች ናቸው። በጣም ጎበዞች ናቸው። እነሱም እየተከታተሉ ስለሆነ ብዙዎች የሚመኙትን ከእነሱ ብዙ እርዳታ የሚፈልግ ሰው አንቺ face to face ተገናኝተሽ እነሱ እያገዙሽ ስለሆነ በጣም ደስተኛ እድለኛ ነሽ። በቃ ከልቤ በጣም እድለኛ ነሽ። ወደ ራሴ ስመጣ እኔ እነ ሉሌ ያው ቤተሰብ ናቸው፣ family ናቸው። ከካሜራ ጀርባ ያሉት ሁሉም ማለት ነው። ሚዲያዎቹን በሙሉ አብዛኞቹ የእናንተ ሚዲያዎች ጋር ሶስት አራት አምስት ምናምን ተመላልሳቸዋል። እሸቴ ይባላለሁ። በድጋሚ እንግዲህ ለእሷ ነው የማስተዋውቀው፣ እናንተ ታውቁኛላችሁ። እሸቴ ይባላለሁ። አሁን ላይ በዲኤምሲ ሪል ስቴት ከፍተኛ የሽያጭ አማካሪ፣ ልክ አዳዲስ ሰዎች ሲመጡ እንግዳ ሲመጡ consult የማድረግ ትልቅ ቦታ ላይ ያሉ እሸቴ ንጉሴ ይባላሉ። የሽያጭ አማካሪ ነኝ። እንግዲህ በቂ ነዋ።
እሺ፣ ያው እውነት ነው። እኔ በጣም ብዙ ነገር ነው ያሳለፍኩት። በማምናቸው ሰዎች የተከዳው፣ ብዙ ፈተናን ያየው፣ ብዙ መከራን ስቃይን አይቼ ነው ብዙ ብዙ ነገር ነው ያየሁት። እና ያው እንደኔ ያሉ ሌሎች እህቶቼም እንደዚህ እንደኔ ብዙ ስቃይ የሚያዩ የሚጎዱና በዚህ አጋጣሚ እነ ልዑልን ማመስገን እፈልጋለሁኝ። ማለት እታች ወርደው ነው በቃ እኛን እየፈለጉ ብዙ የተጎዱ እህቶቻችንን እኛን እየረዱን ያሉትና ማመስገን እፈልጋለሁ በዚህ አጋጣሚ። እኔ ያው ብዙ ፈተና ያየሁት ለልጄ ስል ነው፣ ልጄ ለማሳደግ ስል ያው ብዙ ነገር አይቻለሁኝ። ያው ግን አሁንም ምንም ነገር ሊያስቆመኝ አይችልም። ለልጄ ስል ምንም ነገር አደርጋለሁ። አሁንም እሱን ግዴታ
ጥንካሬሽን ነግሮኛል። በጣም መቼም ቢሆን የሆነ ነገር ወደፊት የሆነ ነገር መቼም እንትን አይሞትም ነው የሚለው እና
አዎ ግድ ነው። አዎ ያው ልጅ ያው ስለ ልጅ መቼም ልጅ ካለ ታውቀዋለህ እና ለልጅ ስትል ምንም ነገር ታደርጋለህ እና ያው ለልጄ ስል ብዙ ነገር አድርጋለሁ፣ ወደፊትም አደርጋለሁ። ያው ምን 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 ማለት እንዳለብኝ ለራሱ አላውቅም። ብቻ እግዚአብሔር እንግዲህ እሱ ቶሎ ፍርዱን ይስጥልኝ እላለሁኝ።
ጎበዝ፣ አይ አሪፍ ነው። ጎበዝ፣ ለሁሉም ነገር ለፈጣሪ መስጠት ነው እና ደግሞ ከፈጣሪ በታች ደግሞ ማን ሰጥቶሻል? እነ ልዑሌ የምር ይሄ ትልቅ chance ነው።
እውነት ነው፣ እውነት ነው።
በጣም ትልቅ እድል ነው። እኛ በደንብ እናውቀዋለን። ብዙዎች ናቸው እነሱን ለማግኘት የሚጣጣሩት እና የምር ቁም ነገር ቦታ detail መስመር concentrate አድርገው እየተከታተሉ ስለሆነ በጣም እነሱን ከልብ በላይ ከፈጣሪ ቀጥሎ እነሱ ምስጋና የሚገባቸው ሰዎች ናቸው እና እኔም አውቃቸዋለሁ በጣም ረጅም ጊዜ ማለት ነው። በጣም ጠንካሮች ናቸው። በጣም እድለኛ ነሽ ድጋሚ።
እሺ በጣም አመሰግናለሁ። እንግዲህ ያው ትንሽ ካሜራ ነግራችኋለሁ። ካሜራ አትፈልግም፣ ራሷም ያን ያክል ማጋለጥ አትፈልግም። ሳትፈልግ ነው በቃ መሆን ስላለበት ነው እያደረግኩ ያለሁት እና በቪዲዮ እየቀረጽኳት ያለሁት። ሊዲያ እንግዲህ ዛሬ እዚህ እንድትመጪ የፈለግኩበት ምክንያት ዋነኛ ዓላማ ምንድን ነው? ትናንትና ከነቢኒያም ጋር ማታ በስልክ በ video call ም እያወራን ነበረ። ረጅም ሰዓት ነው የተወያየንበት። ምን ማድረግ አለብን ለእሷ የሆነ ነገር ያስፈልጋታል። እንደዚህ ጠንካራ ሆና እየሰራች ቢያንስ የምትኖርበትን ለወደፊት ለልጇም ህልውና የተሻለ ነገር ያስፈልጋቸዋል ብለን እየተማከርን ነበር። ያው እኔ ደግሞ በቅርበት የማውቀው ለወደፊት ቅርስም ሀብትም መጠለያም ይሆናል ብዬ የማምነው እንግዲህ እነ ሼጋ ዲኤምሲ ሪል ስቴትን ነው። በጣም ለበርካታ ሰዎች እድሉን ሲፈጠር እዚህ ነው ይዣቸው የምመጣው። ከሼ ጋር እየተነጋገርን የተሻለ ቦታ ላይ የተሻለ ቤት እንዲኖራቸው እያደረግን ረጅም ጊዜ ቆይተናል እና አሁንም ደግሞ ለአንቺ የሚገባሽ የወደፊት መኖሪያ ቤት ነው ብለን ስላሰብን የባለ አንድ መኝታ ቤት ለአንቺ ሊገዛልሽ ነው ማለት ነው።
የምራችሁን ነው?
ሊዲያ ተረጋጊ።
አይዞሽ አይዞሽ፣ ይገባሻል። አንቺ ጠንካራ ሰው ነሽ። ይሄ አይደለም ከዚህም በላይ ለአንቺ ሌላም ነገር ይገባሻል።
ወይኔ አምላኬ ሆይ።
አይዞሽ አይዞሽ፣ አንቺ ትልቅ ሰው ነሽ። ለብዙ ወጣቶች በተለይ በአንቺ እድሜ ላይ ላሉ ወጣቶች ምሳሌ የምትሆኝ ጠንካራ ሴት ነሽ። እኔ ታሪክሽን በደንብ ስለማውቀው ያው ሉሌም በደንብ ተናግሮታል ለሁሉም እና ከዚህም በላይ ይገባሻል። እሺ ለአንቺ ይሄ ቤት አይደለም ከዚህም በላይ ማለት ነው። ጠንካራ ሰው ነሽ። ለአንቺ እኛ ይሄን ስላደረግን አንቺን ብቻ አይደለም የምንጠቅመው፣ ልክ ሌሎች የሚዲያ የሚከታተሉ ሰዎች ጠንካራ እንዲሆኑና ሁሌም ተስፋ እንዳይቆርጡ ይህን ድጋፍ ደግሞ ያደረጉት ቢኒያምና ሴቷ ማን ነበረች? ሉሌ ሄርሜላ ናት። እነሱ በጣም በጣም ከዚህም በላይ በጣም ብዙ ከጀርባ ሆነው እሷን የደገፏት።
ቢኒያምና ሄርሜላ እንደተለመደው በዴሚስ ሪል ስቴት ትብብር ከማን ጋር እነ ልዑሌ በእነ ልዑሌ ስም ወይም ደግሞ በንስር አይን ስም still discount ኣችን እንዳለ ነው። ያው እነሱ ቤተሰቦች ናቸው፣ family ዎች ናቸው። ምንም የተለየ ነገር የለውም። ያው almost አብዛኞቹ ሸጠዋል። አይዞሽ አይዞሽ እናት፣ ያው የተለመደው ነው እኛ ያደረግነው፣ ምንም የተለየ ነገር አላደረግንም። አይዞሽ እህቴ፣ አይዞሽ አይዞሽ። ያው ዴሚስ ሪል ስቴት የተለመደውን ትብብር አድርጎ ከነ ቢኒያም እና ከነ ሄርሜላ ጋር የባለ አንድ መኝታ ምርጫ አድርገን ከነ ሉሌ ጋር የባለ አንድ መኝታ የቤት ባለቤት ነው ያደረግንሽ። ሰው ምንም የተለየ ነገር የለውም። አይዞሽ እሺ፣ አይዞሽ ሊዲያ፣ አይዞሽ፣ ችግር የለውም። ምንም ማለት አይደለም። ይገባሻል፣ ላንቺ አይዞሽ፣ ከዚህም በላይ ይገባሻል። የተለየ ነው ምንም አይደለም። ያው እኛም ያደረግነው company ነው፣ በቢሊዮን የሚንቀሳቀስ company ነው። እሱ ምንም አይጎዳውም። ግን ከካሜራ ጀርባ ያሉት ቢኒያም እና ሄርሜላ በዚሁ አጋጣሚ እናንተም thank you በሏቸው፣ እናመሰግናለን በሏቸው። ይህን ትልቅ ስራ የሰራው ደግሞ ልዑሌ ወደዚህ ወደ ዴሚስ ሪል ስቴት recommend አድርጓቸው። ሁሌም ያው እኛ ደግሞ ይህን ያክል ስንታመን ደግሞ የሚጠበቅብንን የተለመደውን ትብብራችን እናደርጋለን። ዴሚስ ሪል ስቴት በፊት በነበረበት ዋጋ ምናልባት ጨምሯል፣ ካሬዎች ምናምን ተቀይረዋል። የተሻለ ቤት አናሳፍራችሁም። Family ስለሆናችሁ የባለ አንድ መኝታ የተሻለ ካሬ መርጠንላታል። 71 ካሬ፣ 71.5 ካሬ ነው ያደረግንላት። ያው የሱ የራሱ kitchen አለው፣ የራሱ ሻወር ሽንት ቤት ይኖረዋል። Agreement ኡን ምናልባት ውሎቹ እዚህ ጋር ተዘጋጅተዋል። 71 ካሬ ነው የተደረገው። 71 ካሬ፣ 71.5 ካሬ ነው። Floor plan ኡ እንደሚያሳየን ልክ እንደገባሽ ምን አለ በዚህ kitchen እና የሰራተኛ ክፍሏ ትኖራለች። ከዛ እዚህ ጋር ሰፋ ያለ ኮሪደር አለ። ኮሪደሩ ጋር ሆነሽ ወደ መኝታ ቤትሽ መግባት የምትፈልጊ ከሆነ ከዚህ ከኮሪደር ወደ መኝታ ቤትሽ ትገቢያለሽ። ወደ ሳሎን መግባት ከፈለሽ ከዚህ ከኮሪደሩ ወደ ሳሎን ትገቢያለሽ። በሳሎንሽ በኩል የራሱ በረንዳ ይኖረዋል ማለት ነው። እዚህ ጋር kitchen ኡና የሰራተኛ ክፍሏ፣ kitchen ኡ በራሱ በረንዳ ይኖረዋል ማለት ነው። ቤቱ በጣም ሰፊ ነው። ሳሎኑ ይሄ ባለ አንድ መኝታ ነው። Store አለው፣ laundry ያላቸው። ስለዚህ በጣም luxury የሆነ አፓርትመንት ነው የተመረጠልሽ ማለት ነው። 71 ካሬ። የዚህ ጠቅላላው ዋጋ ያው እኛ still ምናልባት ወደ 6 ሚሊዮን 7 ሚሊዮን ደርሷል። የተወሰነ ቅናሽ አድርገን በ5 ሚሊዮን 500 ሺህ ብር አካባቢ ነው የቤት ባለቤት የሆንሽው። የመጀመሪያውን 8 percent ኡን ነው ከፍለው agreement፣ አሁን የቀረው የአንቺ ፊርማ ብቻ ነው። 8 percent ኡ 637 ሺህ ብር አካባቢ ነው። ምናልባት ባለ አንድ መኝታ ሆኖ 69 ካሬ ነበረ። ያው ልዑሌ ቤቱን በደንብ ስለሚያውቀው floor ከፍ ይልባታል ብሎ ዝቅ ያለ floor ላይ ምናልባት ልጅ ስላላት በሚለው አማካኝነት 71.5ቱን ካሬ አድርገናል። እዚሁ አጋጣሚ 69 ካሬ ምናልባት ለሚገዛ ሰው 619 ሺህ ብር ነው። የእሷ 637 ሺህ ብር ነው receipt የተቆረጠው። ከዛ ቀሪው እንዴት እናደረግንልሽ? የባንክ option ኡ ከዚህ ጋር ተጽፏል። 60 40 ነው የባንክ ብድር የተደረገልሽ። 60 percent ኡን በባንክ፣ 40 percent ኡን ደግሞ ከ3 እስከ 4 ዓመት ባለው ጊዜ ውስጥ በአራት ጊዜ ከፋፍለሽ ከፍለሽ እንዲጨርሽ እናመቻቻለን። Floor plan ዲዛይኑ እንዴት ነው? ወደድሽው? አዲስ ዲዛይን ነው። የቱርክ ዲዛይን ነው። የቱርክ ዲዛይን ያስባለበት ምክንያት ምንድን ነው? ምናልባት ከዚህ በፊትም በሌሎች ሚዲያዎች ላይ floor plan በደንብ brief እንዲታይ አድርገን አውጥተነዋል። እኛ ሀገር ላይ የተለመደው ከዚህ በፊት አሁን ይሄ ጋር አይተሽው ከሆነ ሳሎኑ ከፊት ነው ያለው። ከዚህ በፊት የተለመደው ግን ሳሎኑ መጀመሪያ ታገኝና ከሳሎኑ ቀጥሎ ነው kitchen ምናምን የምታገኘው። የቱርክ ዲዛይን ያስባለው ይሄ ነው። መጀመሪያ ላይ ሰራተኛ ክፍሏን እና kitchen ኡን ነው የምታገኘው። ሳሎንና መኝታ ቤትሽ ከፊት ነው። ስለዚህ ይህን ይመስላል floor plan ኡ። ወደ ክፍያው ስንመጣ ምንድነው እኛ ጋር 8% ነው። 8% ቅድመ ክፍያው 637 ሺህ ብር ነው። ግን ሄርሜላና ቢኒያም ምን አደረጉ? Notice የሆነ I think ሄርሜላ ሳይደርስባት አይቀርም እንደዚህ አይነት ባህሪ ወይም የምታውቀው ነገር ሳይኖር አይቀርም። በጣም touch አድርጓት ስለነበረ ሙሉ 40% ኡን ቅድመ ክፍያ አድርገው ነው agreement የወሰዱት። ቀሪው 60% ኡን ራሳቸው ሊከፍሉ ነው ከኛ ጋር ጨርሰው ሄዱት። ሲደርስ ንገሩን ብለዋል። 40% ኡ የባለ አንድ መኝታ የ71.5ቱ ካሬ by the way 69 ልናደርገው ነበር። ይሄን ባለ ሁለት እንኳን ማድረግ ብትፈልጊ የሆነ ሰዓት ላይ ባለ ሁለት መኝታ ማድረግ እንድትችል አድርገው ከባለ አንድ ከፍ ያለውን የመረጡልሽ። 40% ኡ ወደ 2 ሚሊዮን 200 ሺህ ብር ከፍለውልሻል። ይህንን ከፍለው agreement ኡ ተዘጋጅቷል። ደረሰኝ ተቆርጦልሻል። ቀሪው 60% ኡን ራሳቸው ሊከፍሉ ይችላሉ ማለት ነው። ተነጋግረናል።
በጣም ደስ ይላል። እንግዲህ
ደርሷል። እንግዲህ
ተረጋጊና ውል ምናምን ነገር እዚህ ጋር መፈራረም ስላለብሽ ራስሽን አረጋጊ። ሲጀምር ይሄ እንደ ማበረታቻም ለነገ ህይወትሽም ማስቀጠያ ለልጅሽም ጭምር ነውና ጠንካራ እንድትሆኝ እንፈልጋለን። እኔ እንጃ ምን ማለት እንዳለብኝ አላቅም።
ብቻ ይገባሻል። የእውነት ለልጅ ስትይ የከፈልሽ መስዋዕትነት ህይወትሽን የራስሽን ህይወት በቃ አውጥቶ እስከ እንደመጣል ነው የምቆጥረው። ራስን አውጥቶ እንደመጣል ነው የምቆጥረው ለልጅ ስትይ እና ያን ሁላ ነገር አሳልፈሽ እቺ ነገር ለአንቺ ትንሽ ነች። ነገ ከነገ ወዲያ ደግሞ የተሻለ ስራ የምትሰሪበትን ወይ ደግሞ በተሻለ መልኩ ይሄ ሻይ ቡናውን ራሱ ቢሆን በተሻለ መልኩ ደግሞ የምትሰሪበትን ነገር እናመቻቻለን ማለት ነው። ለማንኛውም agreement ኣችንን ብንፈጽም የተሻለ ነው። አሁንም ደግሞ እድሉን መጠቀም የምትፈልጉ ከሆነ ያው እንደተናገረው እሼ እንዳለው ከሆነ የሆነ ጭማሪ አድርጓል። በካሬዎች ላይ ጭማሪ የተደረገባቸው ዋጋ ጭማሪ ተደርጓል እና ነገር ግን ያም ሆኖ በእኛ ስም የመጣ አሁንም discount አለው። ይኸው በቃ እኛ እንግዲህ ትልቁ ማለት እኔ እንጃ እኔ ትልቁ ወደዚህ እንድመጣ የሚያደርገኝ ዋነኛው ነገር ምንድን ነው? እኛን ማክበራቸው፣ ለእኛ እኛን አክብረው ለእኔ ቤተሰቦች ለእኛ ቤተሰቦች discount ማድረጋቸው እኔ ላመሰግናቸው እወዳለሁ። የእውነት እሺ፣ በጣም አመሰግናለሁ። ምክንያቱም ትልቅ ክብር ነው ለእኔ። በእኔ ስም እንግዲህ እንደነገርኳችሁ ከዚህ ቀደምም በእኔ ስም ቤት የምታፈሩ ሰዎች ወደፊት ይህም ቤት እኮ በልዑል ስም ነው የተገዛው ወር ደግሞ በልዑል አማካኝነት ነው ይህን ቤት ያገኘ ነው እያላችሁ ማውራታችሁ የማይቀር ነውና ያው ስም ከመቃብር በላይ ይውላል ይባላል። እኔም እንግዲህ ወደፊት ሰው ነኝና ማስታወሻ ይሆናቸዋል ብዬ ነው የማስበው። ስለዚህ እንግዲህ ውድ ቤተሰቦች ያው የማመሰግንበት ነገር ትልቁ እነሱንም ይሄ ነው። እዚህም እንድመጣ የሚያደርገኝ በእኔ ስም ለእኔ ቤተሰቦች discount እያደረጉ የሚሸጡት ነገር ነው። አሁንም discount ኡን ፈልጋችሁ ቀድማችሁ ገንዘባችሁን ሀብት ላይ ንብረት ላይ እንድታውሉ ተጋብዛችኋል ማለት ነው።
ገዝተዋል እኮ ሉሌ። ስለዚህ ምንድነው ምናልባት ቤተሰቦቻቸውን ከነሱ ውጭ ልክ ሄዱና እሸቴን ወይም ደግሞ ያልሰሙ ራሱ ለዘመዶቻቸው ማለት ነው እሸቴንና የንስር አይን ብለው ከመጡ even family ም ላይሆኑ ይችላሉ። ግን እነሱ recommend ካደረጓቸው ማንኛውንም ደንበኛ እህቶቻቸው፣ ወንድሞቻቸው ለምሳሌ እነሱ ውጭ እየኖሩ ኢትዮጵያ ውስጥ ሆነው በክፍለ ሀገር ይህንን ዩቲዩብ የማያሰቡ በስልክ እየደወሉ ዲኤምሲ ሪል ስቴት ላይ እሸቴንና የንስር አይንን አይተን የመጣ ነው እያሉ የቤት ባለቤት አድርጓቸው። እናንተ ብቻ የቤት ባለቤት አትሆኑ። ምክንያቱም አብዛኞቹ የቤት ባለቤት ስለሆኑ ማለት ነው።
አዎ በእርግጥ focus እያደረኩ ያለሁት እኔም ቤተሰቦቼ ላይ ነው። አዎ ተመልካቾቼ ላይ፣ ውድ ቤተሰቦቼ ላይ ነው። ምክንያቱም ያለ እናንተ ማንም የለኝምና እኔን አበረታቱኝ። እኔ የምታበረታቱኝ በምንድን ነው? በ subscribe ነው። ቻናሌን subscribe እያደረጋችሁ እስኪ 200,000 እንግባ፣ 200,000 አስገቡኝ። ከዛም በላይ ሚሊየን የምንደርስበት ጊዜ ይመጣል። ለአሁን ግን subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም እሼ እንዳለው ለወዳጅ ዘመዶቻችሁ ቤት መግዛት ለሚፈልጉ ሀሳብ ላላቸው ሰዎች በእኔ ስም ወይም ደግሞ እሸቴ ብላችሁ ልዑልን አይተን ነው ወይ የንስር አይንን አይተን ነው ብላችሁ ብመጡ discount ተደርጎላችኋል። ስለዚህ ለቤተሰቦቼ ብቻ ሳይሆን ለቤተሰቦቼ ቤተሰቦችም ጭምር ማለት ነው። ስለዚህ ለማንኛውም ለዛሬ ያዝነው ፕሮግራም ይህንን ይመስል ነበር። ሊዱ በጣም ደስ እንዳለች ተስፋ አደርጋለሁ።
በጣም በጣም ነው ደስ ያለኝ።
እንዲህ ልዑሌ 200,000 ምናምን ስትል ሰማሁ። 200,000 እስካሁን አልገባም እንዴ እናንተ? ኧረ family እንኳን እንደዚህ አይነት ሚዲያ 200,000 የምር ነው ያላስተዋልኩትም። በሚሊዮን አለ አይደል? ዝም ብሎ ዋካ ዋካ ቁም ነገር የማይሰራ በ fun ና entertainment ብቻ ሰርቶ፣ ኧረ ይሄማ ይደብራል። የምሬን ነው።
አዎ በእርግጥ ልክ ነህ።
በሚሊዮን በቅርብ።
አዎ ይገባናል፣ እውነት ይገባናል ምላችሁ subscribe ይገባናል።
አሁንም family ዎች ለራሳችሁ ብቻ ነው የምታስቡት ማለት ነው። እነሱን ለሌላ ሰው እያዞራችሁ አይደለም ማለት ነው።
እስኪ ለማንኛውም ሊዱዬ በስተመጨረሻ ምን ተሰማሽ?
በጣም በጣም ነው ደስ ያለኝ። እግዚአብሔር ይስጥልኝ ማለት እወዳለሁ። በጣም ነው የማመሰግነው።
ይሄ የተለመደው ስራችን ነው።
በጣም አመሰግናለሁ። እሺ እግዚአብሔር ይስጥልን።
እንኳን ደስ ያለሽ።
እንኳን አብሮ ደስ አለን። በጣም ነው ደስ ያለኝ።
በደንብ አመስግኛቸው እነ ቢኒያም እና ሄርሜላ በእነ ሉሌ family ስም።
ያው ቢኒያም እና ሄርሜላን በጣም በጣም አመሰግናለሁኝ። ማለት በቃ ያላሰብኩትን ያልጠበቅኩትን ነገር ነው። በቃ በህይወቴ ትልቅ ትልቅ የምለውን ነገር ነው ያደረጉልኝ። ያው ቤት ካለ ምንም ነገር እኮ ቤት ዋናው ቤት ነው ለሰው ልጅ እና ማረፊያ ካለ ሌላውን ነገር ደግሞ ቀስ ብዬ ሁሉን ነገር ወደ ስራ እየገባው ልጄንም አሳድጋለሁኝ እና ቢኒያም እና ሄርሜላ በጣም በጣም ከልቤ አመሰግናለሁ። እግዜር ይስጥልን፣ እግዜር ይስጥልን፣ አመሰግናለሁ ማለት እወዳለሁ።
አዎ እኔም እንግዲህ ውድ እህትና ወንድሞቼ ቢኒና ሄርሜላ ከልብ አድርጌ አመሰግናለሁ። የእውነት በጣም እወዳችኋለሁ፣ አከብራችኋለሁ። እናንተ እንደ ታናናሽ እህትና ወንድሞቼ ብትሆንም በቃ የእውነት ልትመሰገኑ የሚገባ ጀግና ሰዎች ናችሁ። ለእኔ በጣም ጀግና ከጀግናም ጀግና ሰዎች ናችሁ። ለማንኛውም ውድ ቤተሰቦቼ ለዛሬ ያዝኩት ፕሮግራም ይህንን ይመስል ነበር። እኛ agreement ኣችንን እንፈጽማለን። እናንተ ደግሞ ደስታችንን እየተቋደሳችሁ ወደ ቀጣይ ፕሮግራማችሁ እንድታመሩ ጋበዝኳችሁ። ሰናይ ጊዜ ይሆንላችሁ።